ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like፣ share፣ subscribe በማድረግ እንዲጀምሩ በአክብሮት እየጠየቅኩኝ፣ ትናንት ምሽት በተደረገ መርሃ ግብር በእንግሊዝ ፕሪምየር ሊግ አርሴናል ወደ ሞለኒው ተጉዞ ወልቭስን 2-0 ያሸነፈበትን መርሃ ግብር በስፋት በዚህ ፕሮግራም እንቃኛለን። ከዚህ ፕሮግራም በመቀጠል የዛሬ የሚደረጉ የእንግሊዝ ፕሪሚየር ሊግ፣ የኤፍኤ ካፕ እንዲሁም የላሊጋ ተጠባቂ ጨዋታዎችን የያዘ እንዲሁም ትናንትና ሲቲ ቼልሲን ያሸነፈበትን የኤፍኤ ካፕ የግማሽ ፍጻሜ መርሃ ግብር በስፋት የሚቃኝ ፕሮግራም ወደ እናንተ ይደርሳል። እሱንም ፕሮግራም ከወዲሁ እንድታዳምጡ በአክብሮት እየጠየቅኩኝ፣ በዚህ ፕሮግራማችን በስፋት የምናነሳው የአርሴናል የትናንትና ምሽት ድል፣ ወልቭስን 2-0 ያሸነፈበትን የአርሴናልን ጨዋታ በስፋት እንመለከታለን። አርሴናል እንግዲህ ሲቲ እና ሊቨርፑል ቀጣይ መርሃ ግብር እያላቸው ወደ ፕሪሚየር ሊጉ አናት ላይ ድጋሚ መቀመጥ ችሏል። በ74 ነጥብ በ51 ንጹህ ጎል። ይሄ ከተከታዮቹ ከሊቨርፑል እና ከሲቲ በነጥብም በጎልም ከፍ እንዲል አስችሏል። በተጨማሪ ሲቲ አንድ ቀሪ ጨዋታ ትናንትና ማድረግ ያለበትም በኤፍኤ ካፕ ምክንያት ወደ ሌላ ቀን ተዛውሯል እና ሲቲ አንድ ቀሪ ጨዋታ እያለው አርሴናል ቀደም ብሎ ከሊቨርፑልም ዛሬ ከፉልሃም ጋር በክሬቨን ኮቴጅ ከማድረጉ በፊት ሊቨርፑል እና ሲቲ ላይ ጫና ያሳደረ ድል አስመዝግቧል። በዚህ ጨዋታ ዙሪያ በስፋት የምንጠቁመው የምናነሳው ሀሳብ ይኖራል። አብራችሁ እንድትቆዩ እንደ ሁል ጊዜው ከልብ ከልብ እየጠየቅኩኝ፣ አርሴናል ትናንት ምሽት በትሮሳርድ እና ኦዴጋርድ በሁለቱም አጋማሾች መጠናቀቂያ ደቂቃ ላይ በተገኙ ግቦች 2-0 አሸንፏል። ቀደም ብሎ ወደ ረፍት ሊወጡ የተወሰኑ ደቂቃዎች ሲቀሩ ትሮሳርድ አስቆጠረ። ጨዋታው ሊጠናቀቅ 3 ደቂቃ ሲቀረው በተመሳሳይ ኦዴጋርድ አስቆጥሮ 2-0 በሆነ ውጤት ጠንካራውን ምናልባት በዋንጫ ጉዞ ላይ የዋንጫውን ውጤት ይወስናሉ ተብለው ከሚጠበቁ ክለቦች መካከል ወይም ከታጩ ክለቦች መካከል በወቅታዊ ብቃት አንዱ ወልቭስ ነው፣ ከቶተንሃም እና ከአስቶን ቪላ በመቀጠል። እና ይህን ወልቭስን እንግዲህ አርሴናል ወደ ሞለኒው ተጉዞ በገዛ ሜዳው 2-0 በሆነ ውጤት አሸንፏል። ከዚህ ጨዋታ ጋር የምንመለከተው በርካታ ሀሳቦች አሉ። አርሴናል ከሮቡ ምሽት የሻምፒየንስ ሊግ የጥሎ ማለፍ ጨዋታ በባየር ሙኒክ 1-0 ተሸንፎ በድምር ውጤቱ 3-2 ከውድድሩ ውጭ ከሆነ በኋላ፣ ያለፈውን ሳምንት ደግሞ በፕሪሚየር ሊግ በሜዳው በአስቶን ቪላ 2-0 ከተሸነፈ፣ እንዲሁም የመጀመሪያውን leg ከባየር ሙኒክ ጋር በሜዳው 2-2 ከተለያየ በኋላ፣ ከሶስት ተከታታይ ያለ ድል ከተጓዘ በኋላ ነው ትናንትና ከሜዳ ውጪ ለመጀመሪያ ጊዜ በሊጉ ድጋሚ ማሸነፍ የቻለው። እነዚህ በቅርብ ሳምንታት ውስጥ በ10 ቀን ውስጥ ሶስቱንም ጨዋታ ነጥብ ጥሎ ከውድድር ውጪ የሆነው አርሴናል በአንዴ የማገገም ወይም ወደ ውጤታማነት የተመለሰበትን ትልቅና ወሳኝ ነጥብ፣ ወሳኝ 3 ነጥብ በጥሩ ሰዓት ነው ያስመዘገበው። በተለይ ሲቲ በቀጣይ ሳምንት ሐሙስ ከብራይተን ጋር እስከሚያደርግ ድረስ አርሴናል ተጨማሪ መሪነቱን የማራዘም እድል ያገኛል። በቀጣይ ማክሰኞ ከቼልሲ ጋር በኤሜሬትስ የሚያደርገው የፕሪሚየር ሊግ መርሃ ግብር እንዲሁም ይጠበቃል። ሲቲ የመጀመሪያ የሊግ ጨዋታውን እስከሚያደርግ ድረስ አርሴናል ሁለት ተከታታይ ጨዋታ በእጁ ይኖራል ማለት ነው። የቼልሲውንም ጨዋታ በተጨማሪ የሚያሸንፍ ከሆነ ሲቲ የሊጉን ጨዋታ እስከሚያደርግ ድረስ አርሴናል በ6 ነጥብ የማስፋትን እድል ያገኛል ማለት ነው። ከዚህም ጋር በተያያዘ የዋንጫው ፉክክር አሁንም እንዳላለቀና ክለቦች በሚያደርጉት ቀጣይ ወሳኝ መርሃ ግብርና በሚያስመዘግቡት ውጤት ላይ ተመርኩዞ የሚወሰን ነው እንጂ ከወዲሁ ሲቲ መሪነቱን ስለያዘ ብቻ ወይም ወደ አሸናፊነት መንገድ ስለመጣ 29 ተከታታይ ጨዋታ ሳይሸነፍ መጓዙን ጎን ለጎን እያነሱ ሲቲ የፕሪሚየር ሊጉን ዋንጫ ያነሳል የሚል ግምት በብዛት ወደ ሲቲ ከፍ ያለ ነበር። ነገር ግን ትናንትና ወልቭስን አርሴናል በእንቅስቃሴ ብዙም ማራኪ ያልሆነ በሁለቱም አጋማሽ፣ ነገር ግን ውጤታማ የሆኑ ኳሶችን ተጠቅመው ማሸነፍ ችለዋል። በዚህ ጨዋታ እንግዲህ ከተመለከትናቸው ጉዳዮች መካከል አንዱ የሊዮናርዶ ትሮሳርድ ከረፍት በፊት ግቧን ያስቆጠረበት ደቂቃና ያቺ ግብ የተቆጠረችበት መንገድ አርሴናልን ወደ እረፍት መሪ አድርጋ መውጣት መቻሏ፣ ክለቡ ከረፍት በኋላ ባለው እንቅስቃሴ በይበልጥ ጥንቃቄ መርጦ ወደ ራሱ የመጫወቻ ክልል ውስጥ ተቃራኒ ዘልቆ እንዳይመጣ በጥሩ በተደራጀ የመከላከል ቅርጽ ወልቭሶች አንደኛ የተጫዋች ጥራት በሌለበት፣ ሁለተኛ መስርቶ ለመውጣት በብዙ መልኩ ሲታገሉ አብዛኛውን የጨዋታ ክፍለ ጊዜ በሁለቱ ክለቦች መካከል የሚደረግ የኳስ ቁጥጥር ብልጫ ነበር። በሙከራ በኩል አርሴናል በቁጥራዊ መረጃዎች ስንመለከት ከፍ ያለ ሙከራ አድርጎ ነው በጨዋታ ያወጣው። ነገር ግን ከዚህ ቀደም የሚታወቀው የአርሴናል የማሸነፍ መንገድ ወይም የአሸናፊነት ሂደት ያ ጥሩ የሆነው እንቅስቃሴ ትናንትና በብዛት አልተመለከትንም። ነገር ግን ውጤቱንና 3 ነጥቡን ለማግኘት በትናንትናው ጨዋታ የሚያስፈልገውን አይነት የ game plan ይዞ ገብቶ ያሸነፈ ይመስላል አርቴታ። ከጨዋታውም በኋላ በሰጠው መግለጫ እንግዲህ ከጨዋታው ክብደት፣ ከጨዋታው ይዘት አንጻር በተቃራኒ ሜዳ ላይ የምናደርገው ጨዋታ ፈታኝ ስለሚሆን፣ በተለይ ወልቭስ በሜዳ የማሸነፍ 26 ጨዋታ ሜዳው ላይ ግብ ያስቆጠረ፣ ተደጋጋሚ ሙከራዎችን ትላልቅ chance ኦችን በመፍጠር በሊጉ ላይ የሚታወቅ፣ እንዲሁም ቶትናም ሲቲን ያሸነፈበት መንገድ በይበልጥ ጥንቃቄ ወስደን እንድንመጣና በጥብቅ በሆነ ዝግጅት ነው ወደዚህ ጨዋታ የቀረብነው እና በዚህም የተነሳ ነው የአጨዋወት ቅርጻችንን ቀይረን ጥንቃቄን በብዛት የመረጠ የአጨዋወት መንገድ ይዘን የመጣ ነው የሚል አስተያየት ሰጥቷል አርቴታም። ከዚህም ጋር በተያያዘ ይመስላል ውጤቱም ግቡም የተቆጠረበት ደቂቃ ሲታይ ሁለቱም ወደ ጨዋታው መጠናቀቂያ ወደ እረፍት ሊወጡ የተወሰኑ ደቂቃዎች ሲቀሩ የተገኙ ግቦች ናቸውና በዛችም ደቂቃ ላይ ግብ ማስቆጠር ተቃራኒ የሚነሳበትን አቅም ወይም ተነሳስቶ የመምጣትን፣ ተቀናጅቶ ተጋጣሚውን ለመርታት የሚመጣበትን የስነልቦና ሞራልም ወረድ አድርጎ ውጤትንና advantage የሚይዘው ለመውጣት ጥሩ ደቂቃዎች ላይ ግቦች ተቆጥረዋል። ነገር ግን ግቡ የተቆጠረበት መንገድ ከዚህ በፊት የሚታወቀው የአርሴናል ወይም በሊጉ ላይ አስፈሪነቱን የጨመረበት 2024 ከገባ በኋላ ያለውን አይነት sharp የሆነ አርሴናል አልነበረም በእንቅስቃሴ። በተለይ በቅርብ ሳምንታት ውስጥ አርቴታ እየወሰደ ያለው የታክቲክ ለውጥና የተጫዋቾችን አፈራርቆ በመጀመሪያ ምርጥ 11 ውስጥ ለመጠቀም የሚያስብበት መንገድ ከጨዋታውን በፊት አሰላለፉ ከወጣ በኋላ በበርካታ የአርሴናል ጸሐፊያን ዘንድ ትችትም ተቃውሞም ያስነሳ ነበር። እንግዲህ ውጤቱ ሸፍኖ ያለፈው በርካታ ጉዳዮች ሊኖሩ ይችላሉ። ነገር ግን ከዚህ ጋር ተያይዞ አርቴታ ላይ የተወሰኑ ተቃውሞዎችን አስነስቷል። ምርጥ 11ዱን የመምረጥና እነማንም ማሰለፍ እንዳለበት፣ በተለይ አርሴናል ባለፉት ሶስት ጨዋታዎች ነጥብ ወይም ወደ ቀጣይ ዙር መሻገር ባልቻለበት በሻምፒዮንስ ሊግ እና በፕሪሚየር ሊግ ጨዋታዎች ላይ የተጫዋች ለውጥና በተለይ የጆርጂኒዮን የማፈራረቅ ጉዳይ ከተነሳ በኋላ አብዛኛው የእግር ኳስ ቤተሰብ በአርሴናል በኩል ያለውን የዚህ አሰላለፍ ምርጫ ለውጥ ላይ በብዙ መልኩ እየተቃወሙ ነው የሚገኙት። ከዛም መነሻ አድርገው እንዲያው የጨዋታው 41 40 ደቂቃ ላይ የአርሴናል ኳሶች በተደጋጋሚ ሲበላሹ ወይም ወደ ተቃራኒ የመጫወቻ ክልል ውስጥ ገብተው minus የሚደረጉ ኳሶች እየተበላሹ ወደ ወልቭስ ተጫዋቾች በሚሻገርበት ወቅት የዕለቱ ጨዋታ የሚያስተላልፉ ሁለት commentator ኦች እንግዲህ የአርሴናልን የሰሞኑን ብቃት አንስተው ከዚህ ከምርጥ 11 ላይ በተደረገው ለውጥ ላይ ያመጣው ችግርና ክፍተት እንደሆነ አድርገው ሲያነሱ ነበር። ነገር ግን በዚህ መሀል ሁሌ አንድ ትችት ወይም ቅንጅት ጎሎ ወይም ግብ ለማስቆጠር አንድ ክለብ ሲቸገር በዛች ደቂቃ ስር ግቦችን የሚያገኝበት ተጫዋች ወይም የሚያስቆጥረው ተጫዋች ሁሌም ግብ አካባቢ ያለውን ልዩነት ፈጣሪነት ነው የሚያሳየው። ለምሳሌ በጨዋታው ላይ አርሴናል 44ኛ ደቂቃ ላይ በትሮሳርድ አማካኝነት ግቡን ሲያገኝ ከዛም በኋላ አርሴናል ላይ ሙከራ አልተደረገም። ኳሶችን ተቆጣጥሮ ቶሎ ነው ወደ እረፍት መውጣት የቻሉት advantage ኡን ይዘውና በዛች ደቂቃ ውስጥ የትሮሳርድ ግብ ለአርሴናል ወሳኝነት ነበረው። ምናልባት ግቧ ሳትቆጠር አርሴናል ወደ መጀመሪያው አጋማሽ ገብቶ ቢሆን ኖሮ የኦኒል ያጨዋወት ሂደት ልክ ኡናይ ኤመሪ አርሴናልን ኤሚሬትስ ላይ ይዞ የመጣውን የ game plan አይነት ነው ከመጀመሪያ ደቂቃ ጀምሮ የኦኒል ቡድን ይዞ መምጣት የቻለው። በተከላካዮች አማካኝነት ኳሶችን መስርቶ አርሴናል ወደ እሱ የመጫወቻ ክልሉ ሲመጣ ወደ ሁለቱ wing ኦች ለማጫወት በ3-4-3 አጫወት ወይም 3-5-2 ነበር ይዞ የመጣው። ልክ እንደ mid block አርሴናል በይበልጥ በዚህ ሳምንት እየተቸገረበት ያለው የተቃራኒ አጨዋወት ዘዴን ለመጠቀም ነበር አስቦ የመጣው። በዛች ደቂቃ ውስጥ የትሮሳርድ ግብ ካልተጠበቀ angle፣ ካልተጠበቀ ቦታ ላይ መቆጠሩ የጨዋታውን አብዛኛውን የ game plan ቀይሮ ነው አርሴናል ወደ መልበሻ ቤት መግባት የቻለው፣ የመጀመሪያውን አጋማሽ የቀየረውና የትሮሳርድ አይነት ተጫዋች ሜዳ ውስጥ በቡድን እንቅስቃሴ ኳሶችን በመንጠቅ በ pressing ላይ ደካማ ቢሆኑም በእነዚህ አይነት ደቂቃዎች ላይ የነዚህ ተጫዋቾች ግብ ማስቆጠር ሁሌ ለክለቡ ልዩነት ፈጣሪ ተደርጎ ይነሳልና ከፍ ያለ ድርሻ ይዛሉና አርሴናል መሪ ሆኖ የመጀመሪያውን አጋማሽ እንዲያጠናቅቅ አስቻለ። ከዛን ጨዋታው ሊጠናቀቅ 93 94 ደቂቃ ላይ ማርቲን ኦዴጋርድ በግሩም ሁኔታ በረኛውን መጀመሪያ ሞክሮ የተመለሰውን ኳስ ከዳር ላይ ጥብቅ ወይም ለማስቆጠር በሚከብድ angle ላይ ሆኖ ነው በግሩም ሁኔታ ያጠናቀቀው። አርሴናል 2-0 በዚህ መልኩ ጨዋታውን ማሸነፍ ችሏል። በጨዋታው እንግዲህ የተመዘገቡትን አንዳንድ ቁጥራዊ መረጃዎችን ስንመለከት በ90 ደቂቃ እንቅስቃሴ ወልቭስ 0.14 xG ነው በሜዳው ያስቆጠረው። ይሄ ደግሞ በዘንድሮ የውድድር ዓመት ዝቅተኛው xG ነው በወልቭስ በኩል ለመጀመሪያ ጊዜ የተመዘገበ። ይሄ ማለት ደግሞ የአርሴናልን የመከላከል አቅምና ጥንካሬ ነው የሚያሳየው። ከዚህ ጋርም ደግሞ ተያይዞ የምናነሳው በርካታ ጉዳዮች አሉ ወደ መሀል ስንገባ። በተጨማሪም አርሴናል 1.21 xG ን ያስመዘገበው፣ ይሄ ደግሞ በአርሴናል 2024 የውድድር ዓመት ከገባ በኋላ ሁለተኛው ዝቅተኛ xG ነው። ይሄ ደግሞ የተመዘገበው በማንቸስተር ሲቲ ከሜዳ ውጭ ባደረገው ጨዋታ ነው። በሙከራ በኩል አርሴናል 24 ሙከራ ሲያደርግ ውጤታማ ወይም ጎል ይሆናሉ ተብሎ የሚጠበቅ ትላልቅ chance ኦች በጨዋታው ስድስት ነበሩ። ከዚህም መካከል አምስት ዘጠኙ ኢላማቸውን የጠበቁ ሁለቱ ናቸው ወደ ግብነት የተቀየረው። ወልቭስ አምስት ሞክሮ ሶስት ብቻ ነው ኢላማውን የጠበቀ ሙከራ ማድረግ የቻለው። የጨዋታውን እንግዲህ አብዛኛውን ክፍለ ጊዜ የኳስ ቅብብል ድርሻ ከፍ ያለበት ነበር የተመለከትነው። አርሴናል 53% የኳስ ቁጥጥር ድርሻ ሲኖረው ወልቭስ 47%። ወልቭስ ከአርሴናል ያልተናነሰ ኳሶችን ለመቀባበል ሞክሮ ነበር። ነገር ግን ውጤታማ ያልሆነ ቅብብል ወይም ከራሱ የመጫወቻ ክልል ውስጥ ብዙም ሳይርቅ ነው ጨዋታውን ያጠናቀቀው። በአርሴናል በኩል ከትናንትናው ጨዋታ ጋር ተያይዞ የተነሳ ትላልቅ ሪከርዶች አሉ። የዚህም ትልቁ ማሳያ አርሴናል በሊጉ ስድስት ተከታታይ ከሜዳ ውጭ ጨዋታ ማሸነፍ ችሏል። ስድስት ተከታታይ ጨዋታዎች ውስጥ ከስድስቱ አምስቱን ማሸነፍ ችሏል። ከስድስቱ ጨዋታዎች ውስጥ ምንም አይነት ግብ አላስተናገደም። ስድስት ተከታታይ ጨዋታ ከሜዳ ውጪ ምንም አይነት ግብ አላስተናገደም። አርሴናል ለ548 ደቂቃዎች ያክል ምንም አይነት ግብ አላስተናገደም ከሜዳ ውጪ። ይሄ ሪከርድ ደግሞ ለመጨረሻ ጊዜ የተመዘገበው በ2008 ቼልሲ በ December ወር በሁሉም ውድድሮች በሊግ፣ ፕሪሚየር ሊግ እና ካራባኦ ካፕ፣ ኤፍኤ ካፕን አንድ ላይ የሚያጠቃልል ቼልሲ በ December ወር ላይ በ2008 ይህን ሪከርድ ማሳካት ችሏል። ማንቸስተር ደግሞ በ2009 ሰባት ጨዋታዎችን ተከታታይ ከሜዳ ውጭ ግብ ሳያስተናግድ በፕሪሚየር ሊግ ብቻ የወጣበት ሪከርድ አለና እነዚህ ሁለት ክለቦች ከዚህ በፊት ይህን ሪከርድ መስበር ችለዋል እና አሁን አርሴናል የእነሱን ሪከርድ ለመስበር የአንድ ጨዋታ ጊዜ ብቻ ነው የሚቀረው። ከሜዳ ውጪ ስድስት ተከታታይ ጨዋታዎችን ያለመሸነፍ ጉዞ እንዲሁም ግብ ሳያስተናግድ መውጣቱ፣ ይሄ ደግሞ በይበልጥ ተከላካዩና ግብ ጠባቂው መካከል ያለው ጥሩ መግባባትና በዘንድሮ የውድድር ዓመት አርሴናል ከአምናው ተሻሽሎ የመጣበት ትልቁ ጉዳይ ግብ ያለማስተናገድና ተቃራኒ በብዛት የአርሴናል የመጫወቻ ክልል ውስጥ አነስተኛ ኳሶችን እንዲያገኝ የተቃራኒ ያጨዋወትን ሂደት በጠንካራ ተጭኖ የመጫወት ወይም በ pressing ኳሶችን ነጥቆ እዛው የተቃራኒ ሜዳ ውስጥ በርካታ ኳሶችን በመነካካት እዛው ግብ የማስቆጠር አዲስ ፕላን አርቴታ ይዞ የመጣበት መንገድ ውጤታማ ሆኗል ማለት ነው። በዚህም የተነሳ በዘንድሮ የፕሪሚየር ሊግ የውድድር ዓመት ዴቪድ ራያ እንደ ሁሉም ግብ ጠባቂዎች ከመጀመሪያው ጨዋታ ጀምሮ አይደለም best ሆኖ የጀመረው፣ ከመሀል ከተወሰኑ ጨዋታዎች በኋላ ነው የራምስዴልን ቦታ ይዞ መጫወት የጀመረው። በተለይ ከቶትናሙ የደርቢ ጨዋታ በኋላ ራያ እዛ ቦታ ላይ መሰለፍ ጀመረ። እስካሁን ድረስ እንግዲህ በሊጉ ከብሬንፎርድ ጨዋታ የደርሶ መልስ ውጪ አብዛኛው መርሃ ግብር ተሰልፎ ተጫውቷል ማለት ነው እና 13 ጨዋታ ላይ ግብ ያላስተናገደ ብቸኛ ግብ ጠባቂ ነው። ከሱ በመቀጠል በርናንድ ሌኖ በ9፣ ይህም የቀድሞ የአርሴናል ግብ ጠባቂ ነበር። ፒክፎርድ፣ ኦናና እና ኤሚሊያኖ ማርቲኔዝ ቀሪ ግብ ጠባቂዎች ናቸው። 8 ግብ ብቻ በጨዋታው እስካሁን ድረስ በተደረጉ መርሃ ግብር 8 ጨዋታዎች ላይ ብቻ ነው ግብ ሲያስተናግዱ የወጡትና የአርሴናሉ ግብ ጠባቂ ምናልባት ራያ በዘንድሮ የውድድር ዓመት የበረኛ ኮከብ ተብሎ ለመመረጥ ከየትኛውም ግብ ጠባቂ በላይ የተሻለ እድል እንዳለው ኦፕታ በራሱ ጥናት ያረጋግጣል ማለት ነው። የመጨረሻ ግብ ያስቆጠረው ኦዴጋርድ እንግዲህ በፕሪሚየር ሊጉ ካሉ አሁን የፈጠራ አማካይ ክፍል ተጫዋቾች በርካታ ከነ ብሩኖ ፌርናንዴዝ ሌሎችም ተጫዋቾች ጋር የራሱን ሪከርድ ከፍ አድርጎ ማስቀመጥ ችሏል። በቀጥታ ግቦች ላይ በመሳተፍ፣ ግቦችን በማስቆጠር ጥሩ የሆነ እድሎችን እየፈጠረ በአርሴናል ቤት እንግዲህ በቅርብ ዓመታት ውስጥ ካየናቸው ልዩነት ፈጣሪ ተጫዋቾች መካከል አንዱ ሆኖ ጎልቶ እየወጣ ነው የሚገኘው። የዚህም ደግሞ ትላልቅ ማሳያዎች አሉ። ይሄ ተጫዋች ውጤት በሚያስፈልግበት ወቅት፣ ክለቡ በደከመበት ሰዓት የሚያሳየው እንቅስቃሴ፣ የሚያሳየው ፍላጎት ከየትኛውም ተጫዋቾች በላይ የተለየ ንቃት አለው። በ90 ደቂቃ እንቅስቃሴ በክለቡ በሚኖረው እያንዳንዱ መርሃ ግብር ሙኒክ ላይ በተወሰነ መልኩ ሜዳ ውስጥ ካሉ ተጫዋቾች የተሻለ እንቅስቃሴ በዕለቱ ካደረጉ የአርሴናል ተጫዋቾች መካከል አንዱ ነበር እና በዘንድ ከ2021 ጀምሮ ለአርሴናል በ January ከተዘዋወረበት ጊዜ አንስቶ ቋሚ ሆኖ መሰለፍ ከጀመረበት ጊዜ ከነ ዲብሮይን 60 ግቦችን ቀጥተኛ ተሳትፎ ማድረግ ችሏል በ60 ግብ ላይ። እንዲሁም ብሩኖ ፈርናንዴስ በ58 ግቦች ላይ ከብሩኖ እና ከዲብሮይን በመቀጠል በ50 ግብ ላይ ቀጥተኛ ተሳትፎ በማድረግ ብቸኛ ተጫዋች ነው ሶስተኛ ደረጃ ላይ። በሶስተኛ የሜዳ ክፍል ላይ አብዛኛው ኳሶችን በማሸነፍ፣ ይሄ የጋራ ኳሶችን አሸንፎ በተቃራኒ የመጫወቻ position ላይ ውጤታማ የማጥቃት አቅም በማድረግ በፕሪሚየር ሊጉ 116 ስኬታማ የማጥቃት አቅም በማድረግ ደግሞ አንደኛ ደረጃ ላይ ነው የሚቀመጠውና የፈጠራ አቅምም የአርሴናል በብዛት በዘንድሮ የውድድር ዓመት የሚያስቆጥራቸው ግቦች ላይ ሶስተኛ ኳሶችን ቀጥተኛ ተሳትፎ በማድረግም ውጤታማ ጊዜ በአርሴናል ቤት እያሳለፈ ነው የሚገኘውና ይሄ ተጫዋች እንግዲህ በ50 ግቦች ላይ ቀጥታ ተሳትፎ በማድረግ አሁን በፕሪሚየር ሊጉ ሶስተኛ በፈጠራ አማካይ በኩል ላይ ከሚጫወቱ ተጫዋቾች ውስጥ በሶስተኛ ደረጃ ላይ መቀመጥ ችሏል። ይሄ ደግሞ በዘንድሮ የውድድር ዓመት የአርሴናል በተለየ ጉዞ ላይ የሚያሳየው የዚህ ልጅን ከፍተኛ አስተዋጽኦ ምን ያክል እንደሆነ ነው መመልከት የምንችለው። አርሴናል እንግዲህ በ40 ተከታታይ የፕሪሚየር ሊግ ጨዋታ ከረፍት በፊት መምራት ችሎ እስካሁን የተሸነፈበት ጨዋታ የለም። ለ40 ተከታታይ ጨዋታዎች ከረፍት በፊት መርቶ አብዛኛውን ጨዋታ ማሸነፍ ችሏል። ከ40ው መካከል 37ቱን ሲያሸንፍ በሶስቱ አቻ ተለያይቷል። እነዚህ ሪከርዶች እንግዲህ በዘንድሮ የውድድር ዓመት በይበልጥ ተጠናክረው ነው የቀጠሉት። ከረፍት በፊት የመራባቸውን ጨዋታ አብዛኛው መርሃ ግብር አርሴናል እንግዲህ አልተሸነፈም። 37ቱን አሸንፎ በሶስቱ ብቻ ነው አቻ የወጣው። ይሄ የሚካኤል አርቴታ በአርሴናል ቤት ውስጥ የራሱን ስም እየተከለ የመጣበት አዲስ ሪከርድ ነው እና ክለቡ በቅርብ ሳምንት ውስጥ በተለይ ባለፉት ሶስት መርሃ ግብር ላይ ያስመዘገበውን ውጤት ተከትሎ የሚነሱ ተቃውሞና ትችቶች ይኖራሉ። ነገር ግን የአንድ የውድድር ዓመት የክለቡም የተጫዋቾቹም የአሰልጣኙም ግብና ኢላማ አድርገው የሚንቀሳቀሱበት ሂደት አለ። ከሻምፒዮንስ ሊግ መውጣቱ ብቻ ሳይሆን እስከ ሩብ ፍጻሜ ድረስ መሳተፉ እንደ አንድ ስኬት ሊታይ ይገባል። ይህን ደግሞ ቀደም ብሎ አርቴታ በጋዜጣዊ መግለጫ ላይ አንስቶ ነበርና የዘንድሮ የውድድር ዓመት ከየትኛውም ጊዜ ለየት የሚያደርገው አንደኛ ያለመሸነፍ ጉዞ፣ እነዚህ ጥንካሬዎች ከዚህ በፊት የጠቀስኩላችሁ በተከላካይ በኩል በአማካይ በኩል ያሉ ጥንካሬዎችን በይበልጥ በየጊዜው እያሻሻለ ብዙም በሌሎች ክለቦች የራሱን ልምድ ሳያካብት አርሴናል ቤት ነው የመጀመሪያ የአሰልጣኝነትን ሙያ የጀመረውና ከዚህ ጋር ተያይዞ ይሄ ምናልባት በሊጉ ላይ በሰል እያለ በመጣ ቁጥር ወደ ውጤት የመመለሱ ጉዳይ ምንም አጠያያቂ አይደለም። ነገር ግን አሁን ላይ በሚመዘገቡ ውጤቶች ካለፉት ሪከርዶች ጋር በማገናኘት ተመሳሳይ አይነት አጋጣሚ ማንሳትም ጥሩ አይደለም። ክለቡ አንዴ ከሻምፒዮንስ ሊግ ሲወጣ በተደጋጋሚ ከዚህ በፊት የምንመለከተው ጉዳይ አለ። አርሴናል በኤፕሪል ወር በተለይ ተከታታይ ጨዋታዎችን ሲሸነፍ ከሁሉም ውድድሮች በአንዴ ዋንጫዎችን የማጣት ወይም ከውድድሮች ውጭ የመሆን፣ የዘንድሮ የውድድር ዓመት ከሻምፒዮንስ ሊግ ውጭ ይሁን እንጂ በወልቭስ ጨዋታ ወልቭስን አሸንፎ ወደ መሪነት ሲመጣ ከዚህ ቀደም ያለውን ሪከርድ ወይም ከዚህ በፊት ያለውን አርሴናል ተደጋጋሚ መንሸራተት ወይም እየወረደ የመጣበትን ብቃት በይበልጥ እንዲሁ አሻሽሎ በተለያዩ ጥንካሬዎች አሁን ከሊጉ መሪ ከነበረው ከሲቲ ከሊቨርፑልም በጎል ክፍያ ይበልጣል። የጎል ክፍያ ምን ያክል ልዩነት እንዳለው ባለፉት ዓመታት ተመልክተናል። በተለይ የሰርጂዮ አጉዌሮ ግብ በነጥብ እኩል ሆኖ በዛች ግብ ነው ከዩናይትድ በተሻለ የግብ ክፍያ ሲቲ ማንሳት የቻለው። በተጨማሪም ቼልሲና ማንቸስተር ዩናይትድ እስከ መጨረሻው ቀን ተጉዘው እኩል 89 89 77 87 ነጥብ ይዘው በመጨረሻ ቀን ቼልሲ በሜዳው በዌስትሃም አቻ ሲወጣ ማንቸስተር ዊገንን አሸንፎ ዋንጫውን ባነሳበት ዓመት እስከ መጨረሻዋ ቀን መሄድ የቻሉት በግብ ክፍያ ልዩነት ነውና አንዱ የዋንጫ የማሸነፍ ብቃት ተደርጎ የሚነሳው በርካታ ግቦችን ማስቆጠር፣ በተቃራኒም ደግሞ ትልቅ ጥንካሬ ተደርጎ የሚነሳው ደግሞ በፕሪሚየር ሊጉ ባለፉት ዓመታት ግብን ያለማስተናገድ ትልቅ ጥንካሬ ወይም ከሜዳም ከሜዳም ውጭ ያለውን የሚቆጠርበትን የግብ ቁጥር በአማካይ መቀነስ ማለት ነው። ይሄ ደግሞ ከየትኛውም ጊዜ በላይ አርሴናል ቤት ባልተለመደ መልኩ ትልቅ ጥንካሬ ነው ግብ ያለማስተናገድ አቅም። እና ከዚህ ጋርም ተያይዞ የዋንጫው ፉክክር እስካሁን ድረስ እንዳልተረጋገጠና ሶስቱም የማሸነፍ እድልን እንዳላቸው በይበልጥ በቀሪ ጨዋታዎች ጥንካሬውን የሚያስቀጥል ክለብ ይሄ ዋንጫ ሊያነሳ እንደሚችል ማሳያ የሆነ እንቅስቃሴ እንግዲህ አርሴናል በሌላ መልኩ ወይም ከተከታታይ ነጥብ ከመጣል ከሻምፒዮንስ ውጭ ከመሆን በኋላ ያስመዘገበው ውጤት ነው። እንግዲህ 2-0 በሆነ ውጤት አሸንፎ ወደ መሪነት ተመልሷል። ሲቲ አንድ ቀሪ ያለው፣ ሲቲ የሊጉን ጨዋታ ከመጫወቱ በፊት ከብራይተን ጋር ሐሙስ ዕለት፣ አርሴናል ቀደም ብሎ አሁንም ማክሰኞ ዕለት ከ3 ቀናት ከ4 ቀናት በኋላ በፕሪሚየር ሊጉ ትናንትና በማንቸስተር ሲቲ 1-0 በኤፍኤ ካፕ ተሸንፈው ከዚህ ከኤፍኤ ካፕ ውድድር ውጪ የሆነው ቼልሲን በኤሚሬትስ ያስተናግዳል። እነዚህ ጨዋታዎች እንግዲህ ሁለት የጨዋታ advantage ነው ለአርሴናል ያለው። ሲቲ ከመጫወቱ በፊት ምናልባት መሪነቱን ወደ 6 ነጥብ ከፍ ካደረገ ይሄ ትልቅ እድል ነው ለአርሴናል በወቅቱና ሲቲ ላይ ጫና ለማሳደር ሲቲ እንግዲህ ተደራራቢ መርሃ ግብር በየ3 ቀናት ልዩነት እያደረገ ነው የሚገኘው። ከዚህም ጋር ተያይዞ ፔፕ ትላልቅ ተቃውሞዎችን ከጨዋታ በኋላ አንስቷል። እሱንም ጉዳይ ከዚህ ፕሮግራም በመቀጠል ሊቨርፑል በክሬቨን ኮቴጅ የሚኖረውን እንዲሁም ማንቸስተር በኤፍኤ ካፕ ኮቬንተሪን ይገጥማል በዌምብሌ፣ የማንቸስተር ሲቲ የ final ተጋጣሚ ማን እንደሆነ የሚለይበትን እንዲሁም ምሽት ላይ የሚደረገው የኤል ክላሲኮ መርሃ ግብር በስፋት የሚይዝ ፕሮግራም ደግሞ ከዚህ በኋላ ወደ እናንተ ይደርሳል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።